አንዳንድ ነገሮች አለመጠንቀቄ፣ በተለይ ደግሞ ሌላ የሚቆጨኝ ነገር እንኳን አለ። It's okay, I survived። የሚነካኝ ግን ልጆቼ የከፈሉት ዋጋ።
ጌታን ብቻ ብሎ ለማገልገል ወጥተው ግን ደግሞ በክፉ ሰዎች ምክንያት ብዙ ነገሮቻቸው ለተመታ፣ ላዘኑ፣ በራቸውን ዘግተው ላሉ፣ ምናልባትም የአገልግሎት በሮቻቸው እንደ ሰውኛ ተዘግተዋል ተብሎ ለተቀመጡ ሰዎች ምን የምትለው ነገር አለ?
ቢፈልግ ከፎቅ ይወርወር፣ ቢፈልግ ባህር ውስጥ ይስጠም። እነሱም yes አሜን እያሉ ነበር የሚሰሙ። ይሄ ያማል። ወንጌልን ብቻ ሰብኬ ሌላ ውስጥ ባልገባ why not?
ከዛ ሁሉ ፈተና በኋላ ግን እንደ ወርቅ ነጥሬ እወጣለሁ።
ይሄ ነው ኑሮ፣ ከዚህ በላይ የለም። እና አንዳንድ ጊዜ በቃ ብቻዬን ቤት ውስጥ ሆኜ አለቅሳለሁ።
እንደገና ዳግም ህይወት እንደተሰጠው የተለየ ነገር ይኖራል በአስተዳደግ ህይወት ውስጥ፣ በእድገት ውስጥ?
ውስጤን የተቆጣጠረው ነገር ነበረ። ስለዚህ I found myself አንብቤ ከጨረስኩ በኋላ እጆቼ ወደ ሰማይ ዘርግተዋል፣ እምባዬ ይፈሳል። And my knees are planted on the ground እና ጩኸት ነው፣ እባክህ እርዳኝ።
ውድ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ይህን ፕሮግራም በኤልሻዳይ ቲቪ እና በአሜን ቲቪ በጋራ በመተባበር የምናቀርብላችሁ ፕሮግራም ነው። እንግዲህ ዘወትር በዚህ ሰዓት ወደ እናንተ ይደርሳል። አሜን ቲቪን ምርጫችሁ አድርጋችሁ እየተከታተላችሁን ስላለ ከልብ እናመሰግናለን። አሜን ቲቪ የወንጌል ድምፅ ነን። እንግዲህ ወንጌልን በጋራ እያስተጋባን እንገኛለን ማለት ነው። ዛሬ እጅግ በጣም ደስ የሚል ቆይታ አደርጋለሁኝ። የዛሬ እንግዳዬ ከስዊድን ነው። ፓስተር ደስታ ይባላል። ፓስተር ደስታ በስዊድን እንግዲህ international አገልግሎት እንዲሁም ከስዊድን ባሻገር በተለያዩ የዓለም ሀገራት በመሄድ የወንጌልን አገልግሎት በማገልገል ላይ የሚገኝ የእግዚአብሔር አገልጋይ ነው። ዛሬ ፓስተር ከአንተ ጋር ቆይታ ለማድረግ እግዚአብሔር እድል ስለሰጠኝ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። እግዚአብሔርን እጅግ በጣም አድርጌ አመሰግናለሁኝ ስለጋበዝሽኝ፣ በዚህ ቦታ ደግሞ እድሉን ስለሰጠሽኝ ጌታ ይባርክሽ። አመሰግናለሁ።
አሜን አሜን። በጣም ደስ ብሎኛል። እንግዲህ ኢትዮጵያ ስትመጣ ከምን ያህል ጊዜ በኋላ ነው የመጣኸው?
አሁን እንግዲህ maybe 3-4 ዓመት አድርጌያለሁ ሳልመጣ፣ maybe more፣ ግን ብዙ ጊዜ በተከታታይ መጣ ነበር። ግን አሁን ካልመጣሁ አንድ 3-4 ዓመት ሆኗል።
ለውጡን እንዴት አየህ አዲስ አበባን?
በጣም የሚገርም ነው። አይ ካናት ቢሊቭ አዲስ አበባ ሌላ form እየያዘ ነው። It's an amazing, the progress is beyond።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንደው እንግዲህ ከአንተ ጋር በደንብ ስለ ስዊድን አገልግሎትህን በደንብ እናነሳለን። በጣም አስተማሪ የሆነ የህይወት ምስክርነት ነው ያለህና እኔ ከተመልካች እኩል ለመስማት በጣም ጓግቻለሁ አብሬ ቆይታ ለማድረግ። ፓስተር፣ ወደ ልጅነት እድሜ እናምራና የ1 ዓመት ልጅ በነበርክበት ጊዜ ለሞት የሚያደርስ ህመም ደርሶብህ ነበር ማለት ነው እና እንግዲህ ተስፋ ተቆርጦ ከዛ በኋላ ነው እንግዲህ እግዚአብሔር በህይወት ያኖረ። የልጅነት አስተዳደግ ያን ጊዜ እንዴት ነበር? እስቲ ያ ክስተት።
ያው እንግዲህ እኔ እንኳን የማውቀው ነገር የለም፣ የማስታውሰው ነገር የለም። ከ1 ዓመት ባልሞላኝ በጣም ከባድ የሆነ በሽታ እንደታመምኩ ነው የተነገረኝ እና ለእናቴ መታ ነርሷ ልጁ ሙተዋል ብላ ነገረቻት። ለቅሶ ተጀመረ። ከዛ በኋላ ደግሞ ቆይታው ስንት እንደቆየ ምናምን አላውቅም፣ ግን እናቴ ስትነግረኝ እንደዛ አይነት እየተለቀሰ እያለ መታ እንደገና wait, wait, ልጁ still በህይወት አለ ተብሎ ተነግሯት እንደገና ለህይወት እድል የተሰጠች ሰው ነኝና ያንን ነው የማስታውሰው።
ከዛ በኋላ እንደው የአንተ አስተዳደግ በተለየ ሁኔታ በእድገት ውስጥ እንደገና ዳግም ህይወት እንደተሰጠው የተለየ ነገር ይኖራል በአስተዳደግ ህይወት ውስጥ፣ በእድገት ውስጥ?
Well፣ እንግዲህ እንደማንም ሰው እንደማንም ህፃን ሆኜ ያደግኩት፣ ግን በህፃንነቴ ራሴም ትንሽ የማስታውሰው አንድ በቃ ከበድ ያለ በሽታ እንደነበረኝ አስታውሳለሁኝ። አንዳንድ ጊዜ ለመማርም ችግር ነበረ፣ ወይም ለመሄድም ወንድሞቼ ወይም ደግሞ እንዲህ አቅፎኝ ወይም ተሸክመውኝ የሚሄድበት ጊዜ ነበረ። Little ከዛ የማስታውሰው ማለት ነው። Otherwise ከዛ በኋላ ግን recover ካረኩኝ በኋላ እንደማንም ህፃን እንደማንም ልጅ እየሮጥኩኝ ኳስ እየተጫወትኩኝ እንደዚህ ያደግኩኝ ሰው ነኝ።
I think በተደጋጋሚ ከሞት አደጋም ደግሞ የዳንክበትም ክስተቶች ነበሩ አይደለ?
Exactly። ችግሩ በተፈጠረበት ጊዜ በተለይ ደግሞ በደርግ ጊዜ እኛ ህፃናቶች ነበርን። የለውጥ ጊዜ፣ ቀይ ሽብር ጊዜ፣ የዛን ጊዜ ያው እኛ እናቴ እኛ የምንኖርበት ቦታ ደሴ ነበረ እና በዛ ጊዜ ደግሞ ብዙ ቀውጥ የሆነ ጊዜ፣ የደርግ ጊዜ የነበረው ብዙ አስቸጋሪ ነበርና ያው ደሴን ለቀን ወደ መቀሌ ነበር። እዛም ነገሮቹ ቀውጢ ነበረና እናቴን ትቼ 15፣ 14፣ 15 ዓመት ህይወቴን ለማዳን ወደ ምንድን ነው የሚባለው መሻገር ወደ ጾረና፣ ያው በኤርትራና በትግራይ መካከል የሚገኝ፣ እዛ አድርጌ በእግሬ እሄድ ነበረ። አንድ መንገዶች በቃ እግሬን የሰጠኝ በጣም ከባድ ነው። ምድረ በዳ ነው፣ ተራራ ነው፣ ማቀው ነገር የለም። ወጣት ነኝ። ግን እንደዚሁ እኛ አንድ ቦታ አደርኩ ያገኘሁበት ቦታ። በዛ ደግሞ ትፈራለህ። ምክንያቱም ያው የጦር ሰራዊት የወታደር እንደዚህ ብዙ እንትን ስለነበረ በትክክለኛ መንገድ አትሄድም፣ በበረሃ ነው። እና የማስታውሰው እንግዲህ ከጾረና ወደ ከዛ የሄድኩበት ቦታ፣ ከዛ ያደርኩበት ወደ ጾረና የሚያስኬድ መንገድ ነግረውኝ በዚህ መንገድ አድርገህ ብትሄድ ብለውኝ በዛ የሄድኩኝ ሰዎችም አግኘ ከእንጂ ጋር መከታተል ጀመርኩ። ግን አቅሙና ኃይሉ ስላልነበረ ድካም መጣ፣ dehydration ነበረ እና እነሱም ጥለውኝ ሄዱ እና መሀል መንገድ ላይ ወደቅኩ። የት ቦታ እንደነበር አላውቅም። Completely faint። እና ገና ሳይመሽ ግን አንድ ሰው በዛ መጣ እና አነቃኝ፣ ውሃ ጠጣኝ እና revive አረገኝ። እና ማን አለኝ፣ ወዴት ነው አለኝ። ወደ ጾረና ነው የሚሄደው የምፈልገው ስለው ትንሽ ነው የቀረናና ልርዳ ብሎ ሻንጣዬን ይዞ ልከተለው አልቻልኩም። እግሬ ቆስሎ ነበረ። ግን ምን አለኝ አንድ ቃል፣ እዚህ ቦታ ትንሽ ቆይተህ ብትሆን ቢጨልም አውሬ ይበላ ነበረ፣ ጅብ ይበላ ነበረ እና ግን አሁን እግዚአብሔር ረድተዋል ብሎ ሄደ። እኔ ተከታተልኩት። ግን መንገዱ ሄደ። እኔ ቀስ እያልኩ ደረስኩ። መጀመሪያ ቤት የገባሁባት ቤት እንዲሁ ውሃ ልጠጣ ብዬ ለማረፍ ብዬ እዛ ቤት እዛ አጋጣሚ እኔ የገባሁት በቃ ለእረፍት ብዬ ነው። እዛ ቆየኝ ሰውየው፣ ሻንጣዬንም ሰጠኝ እንትን አድርጌ በዛ ነው የሚቀጥሉና የዛን ጊዜ ልሞት እችል ነበረ። እግዚአብሔር ግን በሕይወት አኖረኝ። እሱ ብቻ ሳይሆን እና ያው መንገዱን ቀጥሎ ወደ ደቀ መሐሪ ገባው። ደቀ መሐሪም በዛን ጊዜ ከባድ ምንድን ነው ድብደባ ነበረ። ያው ሚግ የጦርነት ጊዜ ስለነበረ እና ማስታውሰው አንድ ቀን እንደዚሁ ቀን ነው እና I hear fight, jet fighters። ከዛ ወጥቼ ለማየት ምንድን ነው ብዬ እንደዚህ ስል ከዚህ 30 ሴንቲሜትር አያክልም ቦምብ መጥቶ just almost። እግዚአብሔር ከብዙ መንገዶች በህይወት ያኖረኝ ሰው ነኝ።
Amazing። እንደው በዛ ሁሉ ስታልፍ ምን አይነት ስሜት ይሰማሃል? ዛሬ ይህንም ስታይ እግዚአብሔር ከዛ ሁሉ አድኖ።
አዎ፣ አሁን መለስ ብዬ ሳየው፣ አሁን ከዚህኛው side ሆኜ ሳየው ለካ እግዚአብሔር ዓላማ ስለነበረው ነው። ብዙ ሰው ይሞታል፣ ብዙ ሰው ነው ያለቀው፣ ብዙ ሰው ነው የጠፋው። ከዛ ሁሉ እግዚአብሔር ጠብቆ በዚህ እስከ ዛሬ ድረስ እድሜ ሰጥቶ በዚህ እድሜ የሰጠኝ ዓላማ ስላለው አየሁት ደግሞ ብዙ ነገሮች። I mean, if I'm gonna write a book, I would write I should have been dead። መሞት የሚገባኝ ሰው ነኝ። ምክንያቱም አንዳንድ ነገሮች ሳያቸው even በአገልግሎት ደረጃ ባለፍኩባቸው ከባድ የሆኑ ነገሮች፣ that's what I say, that's why I feel like በጣም lucky። እግዚአብሔር he brought me out of the miry clay፣ ከጭቃ፣ ከአመድ፣ ከጥፋት፣ ከሞት አውጥቶ በአሌት ላይ እንድጫማ ያደረገ እግዚአብሔር ስሙ ይባረክ።
አሜን። እንግዲህ ከዛ በኋላ ወደ ሱዳን ነው ያመራኸው ያቀናኸው?
Yes.
እስቲ ጉዞ ምን ይመስላል?
Yeah፣ ወደ ሱዳን እንደው ነው በጣም ከባድ ነው ጉዞው የዛን ጊዜ። አሁን ሳየው በጣም ይገርመኛል። መንገዱ ያው በግመሎች፣ ያው nomads፣ በዛ ነው የምትሻገረው እና በበረሃ ስናልፍ በጣም ከባድ ነበረ። ማለት I remember one day እንዲህ ትልቅ አሌት ሁነን አንድ ሴቶችም አሉ፣ ስድስት ስምንት ሰዎች እንሆናለን under big rock። በጣም ከባድ እና ምክንያቱም ቀን እዛ ትደበቃለህ፣ ማታ ደግሞ እና እዛ I saw a snake, big one, it just almost በጣም እና አይን ለአይን የተያየ ነው። ተኝቼ ከእንቅልፍ የተነሳሁት scary። እና እንደዚህ አይነቱ ነገሮች አልፎ እንግዲህ እግዚአብሔር ረድቶ በማታም በቀንም ተብሎ ሱዳን ገባሁ። ወንድሞቼ ስዊድን ስቶክሆልም ስለነበሩ ነገሮቹ ብዙ አልቆየሁም። ሱዳን 7 ወር ነው 8 ወር መንገዶችን አስተካክዬ ወደ ስዊድን ገባሁ። And that's the history of my journey.
So የስዊድን ቆይታህስ እንዴት ነው?
ስዊድን ስገባ እንግዲህ ለእኔ መሰለኝ መጀመሪያ ስዊድን በታሪክም በሁኔታዎችም heaven down on earth እና በገነት ውስጥ እንደሚኖሩ ሰዎች ነው የማውቀው። እና የገባሁት January ነበረ፣ ብርድ ነበረ። ወንድሞች የተቀበሉኝ። Of course, to be honest, መጀመሪያ በጣም ደስ የሚል quiet ነገር የለበት፣ የፈለግከው የምታገኝበት፣ ነጭ በሆነ በቃ አንሶላ የምተኛበት፣ anytime ትበላለህ፣ shower, everything was great። ግን ትንሽ ከቆየ በኋላ it was the worst war በህይወቴ ውስጥ ካጋጠሙኝ ውጊያ፣ የውስጥ ውጊያ፣ የነፍስ ውጊያ ከሀገሬ ጥዬው የመጣሁት ውጊያ እዛ ይብሳል። Fighting to win the battle ውስጤ በየቀኑ ይሄ ዝምታ፣ የስዊድን አንዳንዱ አይናገሩም፣ እንዲህ ብሎ እንዲህ ብሎ ነው። አንድ ነገር ቢሆን እዚህ ሀገር ህይወት አለበት ጫጫታው፣ እዛ ግን ጸጥ ነው። ባስም ብትገባ መንገድም ጎረቤትም እና ስትቆይ ያ ሁሉ ጭንቅ ይሆናል። የምትበላው አላጣም፣ የምትለብሰው አላጣም። ግን ራሱ ይሄ ብቸኝነት it's just like ከባድ ነው እና ያንን በውስጥ ያለውን emptiness እና የሚሰማህን, what do you say, ብቸኝነት ያ እሱን ለመሙላት then another things ዲስኮ፣ መጠጥ ምናምን እዛ ላይ ነው በቃ። እና አርብና ቅዳሜ celebration በቃ የዛን ጊዜ ነው ወጥተህ ሰው ከጠጣ ደግሞ ያው ምረው መለቀቅ አለ። የዛን ጊዜ ነው life። እና ገና በወጣትነቴ 17 18 ዓመት ሁኜ ነው ስዊድን የገባሁት እና teenager probably. So that was my life and until ጌታ ወደ ህይወቴ እስኪመጣ። ስለዚህ የመጀመሪያው chapter was tough። ስገባ መጀመሪያ ጥሩ ነበር፣ ገነት ነበረ። ሁለተኛው ሲቀጥል ግን ይሄ ነው ኑሮ፣ ከዚህ በላይ የለም። እና አንዳንድ ጊዜ በቃ ብቻዬን ቤት ውስጥ ሆኜ አለቅሳለሁ። What is life? በልቶ ጠጥቶ ተኝቶ ወጥቶ ምንድን ነው፣ ከዚህ በላይ ሌላ የለም የሚል በቃ ጥያቄ፣ መልስ የሌለው ጥያቄ አእምሮ ውስጥ በቃ ወጣ ገባ። እናቴ አንዳንድ ጊዜ ወጥተህ ሰውም ሳትናገር ከሰው ጋር ሳትጫወት የምትገባበት ቤት አለ።
የቋንቋ ምናምን ችግር አይደለም። ሰው በራሱ ላይ ብቻ ነው focus ያደረገው።
ማለት ያው እንግዲህ nature ኡ culture ኡ ስዊድን እንደዚህ አሁን በጣም ብዙ የውጭ ሀገር ሰዎች ስላሉ እኔ ማወርሻል የዛሬ 40 ዓመት ነው where was just ነው። አሁን it's almost there is የዛን ጊዜ ግን በቃ አንድ መሀል ከነጮች መሀል አንድ አንተ ነህ። እነሱም ደግሞ culture ኣቸው በቃ ዝምታ ነው እና quiet ናቸው እና ያ ሁኔታ it kills you if you are ከሞቀ ቦታ እንደው ጨዋታ ያለበት እንደዛ። እና ስትገናኝ እንግዲህ አበሻ በየቦታው ይኖራሉ እና ስትገናኝ ስትጫወት እንግዲህ ያው አንዳንድ ጊዜ ፕሮግራም ተደርጎ ከዛ በኋላ ሳምንቱን ሙሉ ግን ያው ከትምህርት ከስራ ጋር ከምናምን ነው የምትውለው እና quietness is too much።
So ታዲያ በዛ ሁኔታ ውስጥ እንዴት ነበር life ን face የምታደርግበት መንገድ?
እንግዲህ እኔ ያው የመጀመሪያ ህይወቴ ስዊድን ላይ ስገባ okay እና አንዳንድ ነገሮች ያው ጓደኛም አንድ ነበረኝ፣ እሱ ጋር ትንሽ ያው አበሻም ስለሆነ ትግርኛ ተናጋሪም ስለሆነ እና but absolutely there is በውስጥ የሚሰማህ ብቸኝነት እንዲሁ ያው confusion ይሄ በቃ የህይወት አስጨናቂ ነገሮች እና ያው እንግዲህ ስራም ይኖራል፣ ትምህርትም ያው ቋንቋ መማር ግን ምንድነው በቃ ይሄ እንደዚህ lifeless የሆነ life ነው የሚሰማ እስክትገባበት አንተም በቃ እንደዛ አይነት ሆነህ እስክታደርግ በኋላ እኮ ትለወጣለህ። ከውጭ የመጡት አዳዲሶች ናቸው የዛን ጊዜ የሚገርማቸው እንጂ አንተ እኮ እዛው system ትገባለህ፣ culture ውስጥ ትገባለህ። ግን ስትጀምር ግን ይከብዳል። ብዙዎች አሁን የሚጨነቁ የሚከብዳቸው ብዙዎች ናቸው። ለኖሩ ሰዎች ያው system ውስጥ ገብተዋል። ላልኖሩ ሰዎች ግን ያስቸግራል። ብዙ suicide አለ። በጣም ብዙ ሰው ራሳቸውን የሚገሉ እና ባይገድሉም ያን ያህል extreme የሚሄዱ ሰዎች አሉ። በቃ አእምሯቸው ውስጥ ምክንያቱም ኑሮ እንደሚያብለጨልጨው አይደለም። ከዚህ ሆነ አበባ የምናየው እዛ ውስጥ ግን የውስጥ ትግል፣ የውስጥ ውጊያ፣ የአእምሮ ጭንቀት ከባድ ነው። ስለዚህ ገንዘብ አይለውጠውም።
ይህ የምትለብሰው የምትጠጣው that is nothing with what you can get። ውስጥ ሰላም በምንም አይገዛም። እርካታ ሌላ ነገር ነው። ሰው ደስ ብሎት በቃ ፎካ ብሎ ደስ ብሎት ዘና ብሎ ለመኖር የውስጣዊ የሆነ ሰላም ያስፈልገዋል።
ልክ ነው፣ እውነት ነው። በጣም በጣም ይገርማል። እንግዲህ ብዙ ሰዎች በእርግጥ በተመሳሳይ ከሀገር ሲወጡ ያለውን system ለመልመድ ከ culture ኡ ጋር አብሮ ለመሄድ challenge ያደርጋቸዋል እና ያው እኛ በዜና በምንም እንሰማለን፣ ሰዎች depressed ሆነው ራሳቸውን ሲያጠፉ እንመለከታለን እና ያ በራሱ ለመልመድ የሚያደርገው struggle ከባድ ነው የሚሆነው ማለት ነው። እንደው ፓስተር፣ ከዛ በኋላስ እንደው ጌታን እንዴት ልታገኝ ቻልክ? በዛ እድሜ በዛ ውስጥ challenge ውስጥ ሆነ መጠጡም ራስን ከዛ ብቸኝነት ለማውጣት በምታደርገው ጥረት
ጌታ የዛን ጊዜ እንግዲህ ወንድም ጌታን የሚያውቅ ጌታን የሚያገለግል የእግዚአብሔር ሰው እዛ እንደተቀበለኝና ያው የእሱ ጥረት እኔ ጌታ እንደቀበል ነውና በዛ ሁኔታዎች ውስጥ እንደው atmosphere ለመለወጥ ብሎ Bible school፣ vacational Bible school ውስጥ እንዲሁ ጌታም ሳልቀበል ጌታን ሳያውቅ ወስዶ እዛ እንግዲህ እኔ ገና teenager ነኝ። ትልቁ ወንድሜ በእኔ ላይ ነው። በዚህ ሁኔታዎች ውስጥ የኔን በጎን ነገር በመፈለግ እዛን እንዲሄድ ወስዶ እዛ ጥሎኝ ልክ ሕፃን ዳጊ ሲጠልተው እዚህ እንደዛ ብሎ እዛ አሜሪካኖች ናቸው እና Bible school ኡ ብዙ ነገር አይገባኝም፣ አንዳንዱም አይጥመኝም ነበረ። ግን እዛ ከነሱ ጋር ስውል ያው ሰው የዋለበት ነገር ይለውጠው የለ፣ አንድ ነገር ይወሰድ ጀመር እኔ ውስጥ። ያው እነሱ ጋር ጸልያለሁ ምናምን፣ ግን ጸሎት ግን አልጸልይም ምንም ከዚያ ነገር። ግን 2 ወር ነው ምናምን እንደዛ ቆይቼ ከዛ በኋላ ለትምህርት ሉንድ በሚባል ቦታ ለትምህርት ሄድኩኝ። ቋንቋ የ Swedish ቋንቋ ለማጥናት፣ very vital important ቋንቋ intensively ለማጥናት። እዛ ላይ ነው አንድ ነገር የተፈጸመው። ምክንያቱም ረሃብ አለኝ፣ ብቸኝነት አለ፣ ገና ሰዎችንም አልተዋወቅኩም። በዛ ሁኔታ ውስጥ የሚያስገርም ነገር ሆነ። እኔ ውስጥ በሬ የተዘጋ ነው። Behind closed door፣ ግማሽ ሌሊት ይሆናል። ያው just ምንም ነገር የለም በቤት ውስጥ ከአልጋና ከጠረጴዛ ሌላ እና አንድ ድምፅ እሰማለሁ። አሁን ጥማት ተፈጥሯል። I know ጌታን ወደ ህይወቴ ውስጥ ጠርቻለሁ፣ but I am not changed, I'm not transformed። እና ያ transformation የመጣው የዛን ሌሊት ወንድሜ አንድ መጽሐፍ ቅዱስ ሰጥቶኝ፣ Bible፣ Living Bible፣ በቃ የመጨረሻው ሲሄድ ወደ ማለት እዛ ትምህርት ቤት ሸኝቶኝ ሲሄድ ከዛ ያን መጽሐፍ ቅዱስ አንብብ መጽሐፍ ቅዱስ የሚል ነገር ተሰማኝ። አይ ካናት ኤክስፕሌን ኢት፣ በውስጡ ነው በደጅ I have no፣ ግን እንደዛ አይነት impression ተሰምቶኝ ካልጋዬ መለስ ብዬ ጠረጴዛ ላይ ቁጭ አልኩና መጽሐፍ ቅዱስን ከፍቼ ማንበብ ጀመርኩ። ይሄ እንግሊዝኛ መጽሐፍ ቅዱስ ነው፣ Living Bible ነው። የዛን ጊዜ እንግሊዝኛ ያን ያህል አልነበረም፣ ግን ማንበብ ጀመርኩኝ። I cannot tell you how፣ ግን I remember was so overwhelming። በዛ ውስጥ ውስጤን የተቆጣጠረው ነገር ነበረ። ስለዚህ I found myself አንብቤ ከጨረስኩ በኋላ እጆቼ ወደ ሰማይ ተዘርግተዋል፣ እምባዬ ይፈሳል፣ and my knees are planted on the ground እና ጩኸት ነው፣ እባክህ እርዳኝ። And that's it። እንዴት እንደተኛው አላውቅም። ስነሳ ግን I was a new person። መጽሐፍ ቅዱስን በጣም አድርጌ ከምንም በላይ የወደድኩትና የበላሁት day and night እሱም በቃ መጽሐፍ ቅዱሱ እንደተገነጠለ ሳነብ ሳነብ that was my life በዛ ሰዓት ውስጥ። ሌላ ምንም ትምህርትም ምናምን፣ Bible became the best friend in my life። በቃ መጽሐፍ ቅዱስ የኔ ጓደኛ ሆነ በቃ። እና እኔ እንደዛ ሆኖ ከዛ በኋላ የሚታይ ነገር በህይወቴ ውስጥ መታየት ጀመረ። እኔ አላውቀውም፣ ግን ባስ ውስጥ ስገባ አሁን ይሄ ነገር 6 ወር ምናልባት more መጽሐፍ ቅዱስን እንዴት እንዳነበብኩት ነገር በቃ በጣም ነው የጣመኝ፣ በጣም ነው የወደድኩት። በተለይ ደግሞ የሐዋርያን ስራ ሳነብ እንደዛ ነበር ስጸልይ፣ እዚህ ያየሁት በህይወቴ መፈጸም ፈልጋለሁ እያልኩ ነው። Every word I read in the Act በቃ የሚፈጸሙ የሚሆነውን ነገር በህይወቴ እንዲፈጸም እጸልያለሁ። እንደዛ ነው። እዛ ከሆነ እኔ ህይወት ውስጥ እና ባስ ውስጥ ገብቼ አንድ ነገር ሆነ። ፊት ለፊት ያለችው ሴት ኡ አለች፣ ጮኸች እና ዘላ ወደቀች። እኔ ደግሞ ምንድን ነው አልኩኝ። I have no understanding። እና በዛ ውስጥ እሷ ልረዳት ትጮኻለች፣ ሌሎች ሲሏት ምንድን ነው፣ train ውስጥ ገባው፣ the same thing just እና ያ ነገር እየተከታተለ እኔ ደግሞ ቃሉን ማንበብ፣ መጸለይ መጸለይ በጣም ደግሞ ከተንበረከኩ አልነሳም። በቃ ጌታ ጋር የነበረ ፍቅር it's way beyond። እና መንፈስ ቅዱስ ከተሞላ በኋላ ደግሞ ባሰበት። ምክንያቱም በቃ ኃይለኛ የሆነ የጸሎት መንፈስ በሄድኩበት ቦታ በእግሬም ሲሄድ ስራመድ that was my life. Now that's probably at the age of 19, 20, extremely የሆነ በቃ በዛ ሁኔታ ህይወቴ በጣም ነው የተለወጠው። እንደገና Bible school ም ትንሽ የ6 ወር ይህ ምናምን ተማርኩኝ። ግን ጌታን ለማገልገል በጣም ትልቅ የሆነ ውስጤ ውስጥ በጣም ትልቅ የሆነ ፍላጎት ተነሳሳ እና ያው ጌታን ተቀበልኩ። ሁኔታዎቹ ከዛ ተነስቼ ነው Bible school ወደ አሜሪካ ለመማር የሄድኩትና ውስጤ ለማገልገል ጌታን በጣም ብዙ ተነሳሳ።
Amazing። በተለይ የሰማሁት አሜሪካን እየተማርክ በነበርክበት ጊዜ በትምህርት ቤት ውስጥ የተፈጠረ ክስተት ነበረ። ስለዛ እናንሳ።
Yeah, sure. አሜሪካ ከሄድኩ በኋላ ትልቁ ችግሩ ምንድን communication ነበረ። ምክንያቱም እንግሊዘኛቸው ለእኔ በጣም እንትን ነበረ። በቃ dialect ኣቸው Americanic ነው። እኔ ደግሞ ገና ያው Swedish ም አጣርቼ አላቅም፣ ትግርኛም እና it was very tough። እና እዛ ሄጄ ስናገር ከነሱ ጋር እነሱ አንድ ነገር ቃል ከተናገሩ እላለሁኝ እና እነሱ የሚመስላቸው እኔ ደንቆሮ የማልሰማ፣ እኔ ግን ለማጣራት ስለፈለግኩ ነው እና ስለማይገባኝ እና በቃ almost አንድ ዓመት ሙሉ they talk to each other። ምን አሉ? እሱ አይሰማም፣ ስለዚህ ጮኻችሁ መናገር አለባችሁ ነው የሚሉት። እና ባልኩ ጊዜ ሁሉ ደግሞ መልሰው ድምፃቸውን ከፍ አድርገው እንደዚህ ልናደርግ ነው ብሎ they believed እኔ መስማት ችሎታ እንደማልችል እንደዛ ነበረ። Yeah፣ እና አንድ ጊዜ ግን homiletically order ወይ homiletical የሚባል አለ እና እንትን ተሰጥቶ አርእስት ራስን ግን ያው test አለ፣ practically ቆመህ ትሰብካለህ። ያንን outline ን ሁሉን አዘጋጅተህ አርእስትን ሁሉ ጨርሰህ ትመጣለህ። እኔ በዛ ውስጥ እኔ እንዴት ብሎ outline ይደረግ I wasn't really ገና mature boy እና ግን የጸሎት ነገር አለ። በቃ ማታውን ሌሊቱን ሁሉ ስጸልይ ነው ማድረው። Even chapel ውስጥ እገባለሁ። Lights out 11 ነው፣ 10 ነው፣ 11። ከዛ በኋላ permission ወስጄ እስከ 1 እስከ 2 ድረስ chapel ውስጥ ስጸልይ ብቻ ነው። ጸሎት ለእኔ life was እና አሁን ለዛ ስዘጋጅ ጾምና ጸሎት ወስጃለሁኝ። ግን outline ኑ እንዴት አድርጌ እንደማስቀምጠው አላውቅም። ከዛ በኋላ ጊዜው ደረሰን የምሰብክበት፣ ቆምኩኝ። Outline ን ስጠኝ አለኝ። I don't have it አልኩት። Every student አሉ። ምክንያቱም impossible outline ሳሰብ ልሰብክ ስጀምር የእግዚአብሔር መንፈስ በእኔ ላይ መጣ። Completely ጥያቄ ነው አርስቴ፣ "What is the power? Don't tell me, but show me." እና it's for the first time in my life that አንደበቴ ተከፈተ። Dialect ኡ የአሜሪካን totally as if I was born in America። በቃ it was a gift from God. I was just ለነሱ እና ሰዎቹ ደነገጡ። ምንድን ነው የምንሰማው አሉ። እና በኋላ ጥያቄ አልጠየቅኩም፣ ፓስተሩንም አልጠየቁም። ሰዎቹ ግን ተአምራት እንደሆነ አውቀው ደስታ ይጸልይልናል ብለው ወደፊት መጡ። That day it turned out to be እና ያ ነው። ከዛ በኋላ በቃ ፓስተሩ መጣና የት ነው ፓስተር የምታደርገው? እኔ ፓስተር አይደለሁም፣ አድርጌም አላውቅም። ከዚህ በፊት ሰብከህ ታውቃለህ? Never, this is my first time። ከዛ በኋላ በየእሁዱ weekend ኡ የተለያየ ቦታ ይልከኝ ጀመረ። በቃ መኪና፣ ዘማሪም ምናምን እና it just was like things from zero to hero.
Wow፣ እግዚአብሔር ይመስገን። Amazing በጣም።
Yes.
Yeah፣ እግዚአብሔር ይባረክ። So አገልግሎትን ሙሉ ለሙሉ በዛው
In fact ስጨርስም class speaker ሁኜ ነው የጨረስኩት። ምክንያቱም they gave ማን እኛን represent ያደርግ ተብሎ እኔን ነው ሙሉ ለሙሉ የመረጡት። እና ምንድነው እየተኮላተፍኩ ቋንቋ የማይገባኝ ሰው በቃ ስለዚህ በ academically አጥንቼ እንደዚሁ ሳይሆን it was a gift of God።
That's why I believe እግዚአብሔር ለ international ከመጀመሪያው ጀምሮ የጠራኝ ብዬ እማምነው።
Amazing በጣም። ስለዚህ ይሄ አንድ ትምህርት ይሆነናል ብዬ አስባለሁ አይደል? አንዳንድ ጊዜ ሁኔታችንን አለመቻላችንን እንገድብና በቃ እኛ እዚህ ጋር ነን ብለን እንገድባለን። I think አሁን ከአንተ experience ስረዳ ጸሎት በራሱ ምላሽ እንደሆነና ከእግዚአብሔር ጋር ያለን ህብረት ሁሉን አልፎ እንደሚሰራ የሚያስረዳ ነው ማለት እንችላለን።
Absolute. ምክንያቱም አንዳንድ ጓደኞቼ ምን ሊያደርግ ነው የመጣው ብሎ በጣም ነበር የሚተቹኝ። እና እኔስ graduate ሳደርግ፣ graduate ም ካደረግኩ በኋላ አንዳንድ ጓደኞቼ አሁን አገኛቸዋለሁ። የዛን ጊዜ እኔ ያለሁበትና እነሱ ያሉበት totally ሰማይና ምድር ነው። እኔ የደረስኩበት፣ እኔ የሄድኩበት፣ እዛ ያለው እላቸው ነበር እኔ። እና ምን ልትሆን ነው ሲሉኝ "I'm gonna travel the world, gonna be a fire evangelist" እንደዚህ እላቸው ነበር። "Who do you think you are?" ይሉኝ ነበረ ገና የዛን ጊዜ። ግን what I said is what I see.
Amazing፣ እግዚአብሔር ይመስገን። ስለዚህ በርቱ ነው የምትለን ማለት ነው።
ሰው ምልሽ እግዚአብሔር በህይወታችን ውስጥ ካስቀመጠው ትልቁ በረከት አፋችን ነው። አፋችን፣ poor mouth, poor life። በህይወታችን በአፋችን የምናገረው ነገሮችን የህይወታችን picture ሊሆን ይችላል። እንደዚህ እሆናለሁ። የልጆቻችን ነገር እኛ we can make a decision፣ እንዴት ይሆናሉ፣ የዴት ይሄዳሉ። ምክንያቱም እግዚአብሔር ምንድን ነው አፋችን መልካም ነገር እንድንናገርበት፣ የእምነት ቃል እንድናወጣበት፣ ስለ ራሳችን ትንቢት መናገር እንችላለን። እግዚአብሔር ደግሞ ይፈጽመዋል። ስለዚህ ለእያንዳንዱ ሰው ትልቅ ነገር የሚሆነው ሰው አጀማመሩ ቢያንስ ፍጻሜው ትልቅ መሆን ይችላል። አጀማመራችን ሁኔታው የሚለው ነገር አለ፣ ሰው የሚለው ነገር አለ። ሁኔታዎችን ግን believe on yourself። እግዚአብሔር በአንተ ውስጥ ታላቅ ነገር ካስቀመጠ ታላቅ ነገር ደግሞ ያደርጋል።
አሜን አሜን። Amazing በጣም። ስለዚህ ልክ class ጨርሰህ ወደ ስዊድን የተመለስከው ማለት ነው?
Yes. እናቴ መጥታ ነበር የዛን ጊዜ። Absolutely ናፍቆት ነበረኝ። እናቴን ለማየት መጣሁ። በዛው ደግሞ ያው 6 ወር አንዴ እንደዛ ቆየሁ እና የሚያቀኝ ሰው የለም። እኔ አሁን Bible school ጨርሼ፣ ኮሌጅ ጨርሼ I'm ready to go፣ ግን ስዊድን ውስጥ ማንም ሰው የሚጠራ የለም። ብታንኳኳም ይከፍትልህ የለም። ስለዚህ ማድ ቤት ውስጥ ገባው፣ መኖር አለብኝ። እዛ እየሰራው ግን አንድ ጓደኛ ቶቢየን ፍሪስክ የሚባል Swedish ነው። እሱ ደግሞ ክርስቲያን ነው እና አብረን እንሰራ ነበረ። ትልቅ ማድ ቤት ነው። 150 ወጣቶች ይሰሩበታል። ከተማም በሙሉ የትምህርት ቤት፣ የሆስፒታል ምናምን ነው እና ብዙ የተለያየ ስራ ነው። አንዳንድ ጊዜ truck መንዳት ይደርሳል። አንዳንድ ጊዜ ማጽዳት፣ አንዳንድ ጊዜ ደግሞ dish washing። እና enjoy የማደርገው ቦታ የነበረው dish washing because I can speak in tongues all the way። ሰው አይጠይቀኝ፣ በቃ ማንኪያውና ፋርኬታውን እየወረወርኩ በቃ እያጠብኩ በቋንቋ እናገራለሁ። ካሰኘኝ ሰብካለሁኝ። And I preach for those knives and forks every day. እና ያው it was life for me። ስብከት ቦታም ስለሌለኝ ወይም ሰው ስላላገኘሁኝ ስብከት አላቋረጥኩም። በቃ it was my life። ከዛ በኋላ እንሂድ ወደ ኦላንድ የሚባል ቦታ known እና ሰው ቱሪስቱ ነው የሚሄድበት ነው። በጣም ብዙ ቱሪስቶች ነው። እዛ ቦታ Christian campaign ነበረ። Evangelist ምንድን የሚባሉት የዛን ጊዜ evangelical ምናምን የሚባሉት እና Timme med uppdrag የሚባል አንድ እንደዚህ uppdrag የወንጌል ሰበካ የሚደረግበት እዛ ነበሩና እና እዛ ፕሮግራም ተደርጎ ወጣቶቹን entertain የሚያደርጉበት እና ሄደው እዛም beach ነው፣ ባህር ነው፣ አሸዋ ላይ ብዙ ነገሮች በቃ ያው እንግዲህ መንፈሳዊነቱ ከተቀላቅሎ የሚሄድበት ነውና እሺ ብዬ ከእሱ ጋር ሄድኩኝ። ሲሄድ it's not my culture, it's not my life። እነሱ እዛ የመጡት ለ entertainment፣ እኔ ግን ውስጥ የሚቀጣጠለው የመንፈስ ቅዱስ ጉዳይ ነው። ጫካ እየገባሁ ጸልያለሁ። እነሱ ጋር መካከል I'm just በቃ ምን ልበለው፣ በአማርኛ ምን ልበለው፣ I'm just from another space። አይጥመኝም። ቁጭ ብዬ በቃ አልናገር አልጋገር፣ በቃ that's not my life። እነሱ በኋላ ግን ስብሰባ የፕሮግራም ነበረና እና የጸሎት እና ድንገት እኔ ጸለይኩ። አፌ ሲከፈት በቃ ሰው ሁሉ እና ነገሮች መንቀሳቀስ ጀመርን፣ ሁኔታዎች። ሰውየው አንድ ነገር ገባው። "You are a man of prayer, we need you" ብሎ ዘጋው። በሁለተኛው በሶስተኛው ቀን ትልቅ እንደ basketball hall እና እዛ ላይ የወጣቶቹ ስብሰባ በሙሉ ተደርጎ ለማታው በሙሉ ለጸሎት ለስብከት ተዘጋጅተዋል፣ ለመዝሙር። እና ገና ሳይጀመር እንትኑ መሪው እስቲ ጸልይልን አለ። እንግዲህ አንዴ ሰምቷል ስጸልይና ጸልይልን ክፈትልን አለ። ስከፍት አፌ አጋንንት መንጫጫት ጀመሩ። It became totally mess, disorder። ሰው እሳ ሲወድቅ ምን ሲል በኋላ ምን አለ ሰውየው መጣና ይሄ ከቁጥጥራችን ውጭ ነው፣ you take over you ብሎ hand አደረገኝ ነገሩ፣ it's your አለና እኔ በቃ ሰበኩኝ፣ ጸለይኩኝ። It was the night where በቃ የሚያስገርም ነገር ነው የሆነው። ከዛ ድካም ነበረኝ፣ ሄድኩኝ dormitory እና እዛ ምተኛበት ተኛሁ። ለነገታው መጥተው እርስ በራሳቸው in fact ተከፋፈሉ። ምክንያቱም አንዳንዱ ነገር አስደነገጣቸው፣ ሌላው ደግሞ excite አደረጋቸው እና ዋናው ግን he said ይሄ ሰው ያስፈልገናል አለ እና ምን አለ መጥቶ ጠየቀኝ። እንፈልግሃለን አለኝ። የት ነው የምትኖረው? የት ነው የምትሰራው? እዚህ ነገር በኋላ ሂድና ዕቃህን ሰብስበና በዚህ ቦታ እዚህ ቦታ እንገናኝ፣ አንተ ስዊድን እየዞርክ ታገለግላለህ አለኝ እና እኛ ጋር ታገለግላለህ። Okay አልኩ። ነገሩ ተሳካ። ሄድኩኝ። Was a team እንደ ምንድነው ወንጌላውያኖች በየቦታ እና ከዛ አንድ group ውስጥ ሁኜ አገር አገር ለማገልገል እና especially I was paid for that። እንደገና ደግሞ አልጠይቅ ምናል በቃ ቦታው ሁሉ ተዘጋጅቶ ከተማ ወደ ከተማ አንድ ቦታ አንድ ወር እንደዛ እያገለገልኩ ተርጓሚ ያለኝ በእንግሊዝኛ አገለግላለሁ። It was just I came out from the kitchen። ስለዚህ የመጀመሪያ ያደረኩት ነገር ካለ ማድቤት ሄድኩና እነዚህን ሹካና ማንኪያ goodbye፣ እግዚአብሔር ከህይወቴ ሊያበራቸው ነው አበረራቸው። ከዛ በኋላ ፋርኬታና ማንኪያን ማገልገል መስበክ ሰዎች እግዚአብሔር ሰጠኝ። Swedish ኦቹ በእንባ ነው እጃቸውን ከፍ አድርገው። I never forget those. I love the spirit of evangelist. I was an evangelist traveling and it was an exciting days.
እግዚአብሔር ይመስገን። በጣም amazing። የእግዚአብሔር ጥሪ ሲኖርብን በቃ እግዚአብሔር ራሱ በሮችንም እንደሚከፍት ነው የሚያሳየው።
It's an exciting፣ ምክንያቱም ምንድነው ሰው ሁሉ እኔ በጣም የሚያሳዝነኝ ወንጌላዊ ሲባል በቃ ተራ ይመስላቸዋል። But when ወንጌላዊ is in his form, in his suits, there is nothing። ከተማን ይገላብጣል። እኔ ትምህርት ቤት ሄጄ 17፣ 18፣ 20 በቃ ተማሪዎቹ ጌታን ይቀበላሉ። ከነሱ አንዱ አሁን world evangelist ሆኖ travel ያደርጋል። He's got my the anointing was transferred on him። ምንድን ነው ሰዎቹ በቃ ያ መንፈስ ቋንቋውን እንኳን ባልችል just me coming to a school, me coming to the city, things was happening። በጣም ከባድ ነገር ነበር የሚፈጸመው እና በየሄድኩበት ቦታ it was happening እና ጌታ በቃ በዛ መንገድ otherwise በምንም አይነት ተአምራት በዛ ሁኔታ መንቀሳቀስ አልችልም ነበር።
Amazing። እግዚአብሔር ይባረክ። በጣም ደስ የሚል ቆይታ እያደረግን ነው ተመልካቾቻችን። እንግዲህ እናንተም አብራችሁን ቆይታ እያደረጋችሁ ስላለ ከልብ እናመሰግናለን። እግዚአብሔር በሕይወታችን ላይ ያለው ዓላማ እቅድ እንግዲህ challenge ቢገጥመንም እንኳን እኛ እምቢ ብንል እንኳን ወደ ራሱ ሀሳብ አስጠግቶን ያየውን ነገር እንደሚያደርግ፣ እንደሚፈጽም፣ ስራውን እንደሚያስቀጥል እየተረዳው ያለውበት ቆይታ ነው። እናንተም ደግሞ ይህንን እየተረዳችሁ ቆይታ እያደረጋችሁ ስላለ ከልብ እናመሰግናለን። አሁንም ፕሮግራማችን ይቀጥላል። ፓስተር፣ ጥሩ ጥሩ ጊዜ እያሳለፍን ነው።
በጣም በጣም ደስ I feel home.
እንደ ሀገር እንዴት ነው? እንደ ስዊድን የተሰማ እሺ፣
ቤቴ ሆኖ ይሰማኝ።
እሰይ ጥሩ ነው። ውሃ እየጠጣ እንዳይደክምህ። በጣም ደስ ይላል። እንግዲህ በዛው በስዊድን ደግሞ አገልግሎት የሚሰፋበትም ጅማሬዎችም የተፈጠሩበትም ሁኔታዎች ነበሩ። የፓስተርነትም ደግሞ ordain የተደረግክበትም ክስተትም ትንሽ አነጋጋሪም ሆኖ ነበር አይደለ? እንደው እሱንም
Yeah, well, እኔ ወደ ስዊድን ወደ ስቶክሆልም እንድመጣ የእግዚአብሔር መንፈስ ልክ ወደ ስቶክሆልም ትሄዳለህ የሚል ነገር clear ሰማውና እና ከዛ በኋላ ያ ሮላንድ ቮልስት በጣም የዛን ጊዜ፣ አሁን ብዙ የለም፣ ግን የዛን ጊዜ በጣም fire ነበረ። ብዙ መልካም ነገር የነበረ ሰው ነው እና ምን ይለኛል፣ አንተ crusader ነህ፣ ወንጌላዊ ነህ እና international wise በቃ በአንተ ministry build ማድረግ እንፈልጋለን። እኔ ደግሞ ምን አልኩት፣ እኔ ስቶክሆልም መሄድ አለብኝ፣ እንደዛ ነው የሚሰማኝ አልኩት። ጌታ እንደዛ ነው የጠራኝና ተነጋገርን። ደስ አላለውም፣ ግን ብቻ ወደ ስቶክሆልም መጣሁ። ምን ለማድረግ እንዳለብኝ የት እንደምሄድ አላውቅም። ስለዚህ to keep myself around እዛ ስቶክሆልም ትምህርት ቤት ገባሁ። ግን ትምህርት ቤት ውስጥ ያልነበረም ቋንቋው ግን ያስፈልገ ነበር እና እየተማርኩኝ ትንሽ አድርጌ ከዛ በኋላ ግን ከውስጥ የወጣ እዛ ደግሞ አንድ church ሄድ ነበረ፣ ሶደርማም የሚባል ነው።
የዛን ጊዜ very progressive and aggressive የጸሎት መንፈስ ተስማማኝ። እዛ ግን ምንም ነገር የማደርገው ነገር የለም እዛ ከመቀመጥ ይልቅ። መጨረሻው ግን ወደ እናቴ ያለችበት መመለስ ፈለግኩ። በቃ ፈለግኩኝ። እንግዲህ ያው ያኛውን አንድ ዓመት እዛ ሄጄ አሁን ስቶክሆልም እና አሁን ወደ መጀመርኩበት ቦታ ልሄድ ብዬ፣ ካስፈለገ ማድ ቤት ልገባ ነው ብዬ በቃ ነገሮቹ አሰብኩ። ምክንያቱም ያንን ጥዬ መጣሁ። የነበረው ሁሉ በሮች እዛ ይጠሩኝ ነበረ now and then፣ ግን እንደዛ ተስተካክሎ የሚሄደው እና ያው መስራትም ስላለብኝ መኖር ደግሞ ያስፈልጋል። ደግሞ ስዊድን expensive ነው እና ወሰንኩ ወደ ስዊድን፣ ወደ ዮንሾፒንግ ልመለስ። ልክ ልመለስበት ያቀድኩ እንደ ነገታ ልመለስ እንደ ዛሬ ጓደኛዬ ሳም የሚባል፣ ሳም ሄል ሆገር ይባላል። ገና ጌታ ስቀበል ጓደኛ የሆነ ጥሩ ግንኙነትና ከቤተሰቡ ጋር ጥሩ በጣም ወዳጅነት ያለን፣ እሱ ስቶክሆልም ውስጥ ከስንት ዓመት በኋላ ነው ስቶክሆልም ውስጥ የ branches of ሳራ ኬ ፓርትነር የሚባል ሬስቶራንት የእነሱ ኃላፊ ማናጀር ሆኖ፣ ያንዱን ኃላፊ ነው ግን access አለውና ያገኘኛል። እኔ ደግሞ ምን እንደሚሰራ አላውቅም። ተገናኘ በቃ በኋላ ነገ ሊሄድ ነው ስለው፣ "No, no, ቤቴ ሳትመጣ አትሄድም" ይለኛል። እሺ አልኩት። እንትን አደረኩኝና postpone አድርጌ የዛን ጊዜ ቤቱ ሲሄድ ተጫወትንና ምንድን ነው ሁሉ ነገር በኋላ ከሚስቱ ጋር ተነጋገርና እኛ ቤት አለን ስራም አለን፣ ለምን እኛ ጋር አይኖርም? እሱ ይጸልይልናል፣ እኛ ደግሞ እንባርከዋለን። So why does ብሎ ተነጋግረው ደስታ here is the house, just you can live here, fridge is full። እኔ ደግሞ የሬስቶራንት ኃላፊ ነኝ። በየቀኑ የምትፈልገውን ነገር አመጣልሃለሁኝ። ከስራ ካስፈለገ ደግሞ እኔ any ቦታ any time ልትሰራ ትችላለህ። Just stay, do the work of God፣ ጸልይልን፣ በቃ that's all። በቃ በዛ ምክንያት ቆየሁ እና ከዛ የሶደርማልም brother ብሩስ ስፔትስ የሚባል ነበረ ፓስተር እና እሱ እዛ በቆይታ ያውቃልና አንድ ቦታ እና ወደ ትግርኛው እንዴት እንደ እንትን እንዳረኩኝ፣ how I was introduced ወደ ትግርኛው እንዴት እንደመጣው እና ቤተልሔም የሚባል church አለ ትግርኛ፣ ከኒሻ ነው የምንላቸው፣ ያው የመካነ ኢየሱስ እንትን ናቸውና እዛ ሄጄ የተዋወቅኳቸው ሰዎች ነበሩ እና በትግርኛ አልጸልይም፣ በአማርኛም አልጸልይም። እንግዲህ ከጸለይ በእንግሊዝኛ ነው። ከዛ ሄጄ እዛ አንድ እህት ነበር፣ አሁን ወደ ጌታ ሄዳለች፣ ኤደን ትባላለች። እና በምንድን ነው የሚባለው በእንትን ነው የሚሰጣቸው by schedule፣ እያንዳንዱ ማን ይሰብካል ዛሬ፣ next week it's written። እና የእሷን ጊዜ ለእኔ ልትሰጠኝ ፈለገችና አስፈቅዳ የእኔን ጊዜ እሱ ይውሰደውና እሱ ይስበክ አለችና እሺ ብሏት መጣ። እንደው በቃ ስብከት ስበክልን ለዚህ ቀን የኔ ነበር ለአንተ ሰጥተዋል። እኔ እኮ ትግርኛ መስበክ አልችልም አልኳት። No, no, ግድ የለም ትችላለህ አለች። ትችላለህ ምንም አይደለ። በጣም encourage አደረገችኝ። እሺ ብዬ በቃ ተዘጋጅቼ የሰበኩበት አርእስት የጠፋው ልጅ ነው እና አርእስቴ ነጥቤ ደግሞ seven down seven up ነው የሚለው፣ የመውረድን seven ነጥቦች ወደ ላይ። I don't know, it was like, this was my first preaching in ትግርኛ እና የጠፋው ልጅ ልቡ ታበየ፣ selfish ሆነ ምናምን፣ I don't know now ነጥቦቹን አላስታውሳቸውም፣ ግን ምንድነው seven down and seven up ነው የሚለው፣ ወደ ታች ሰባት እርምጃ ወደ ላይ ደግሞ ሰባተኛ ከእንዴት ብሎ እንደወጣ እንደዛ ነው። በጣም ወደዱት። ትግርኛ በጣም ተቆጣጥሬ በጣም በብዙ መንገድ አድርጌ ጥሩ የሆነ ሴቶች እናቶች በጣም በዛን ጊዜ ደግሞ ወጣት ነኝ ገና፣ በቃ የታለ ብለው ፀጉሬን እያሹ ምናምን በቃ they loved me። እና ከዛ introduced ሆኜ ከዛ አልተገናኘንም ስናው እኔ ደግሞ የምኖረው ሰሎንቱና ነው ያ ቤት ያለኝ እና በዛ እና ሁለት እህቶች እሷና አንድ እህት ሊፈልጉኝ ሰሎንቱና መጡ። የት አለ ብሎ ፈልገው ፈልገው ፈልገው፣ መንደር ነው ትልቅ ቦታ ነው፣ እንዲሁ ዝም ብለህ አታገኝም ሰው። እና አጥተውኝ ሲመለሱ እኔ ደግሞ ከከተማ ነው አንድ ነገር አንድ ቦታ በቃ አንድ በር ላይ አፍንጫ ለአፍንጫ ተገናኘን። እኛ አንተን ስንፈልግ እንዴ ሰው እንደዚህ ይፈለጋል እንዴ? የዛን ጊዜ ሞባይል የለም እንደዚህ ግን እንደዚሁ በቃ ጥማታቸው። እነዚህ ሰዎች መጥተው እኔ ጋር ተገናኙ። ከዛ በኋላ ጸለይን እና እንግዲህ እነዛ ሰዎች ሌሎችም ተጨምሮ ጸሎት ጀመርን። ያ ጸሎት የቸርቹ ጅማሬ፣ እኔ ብሩስ ቤትስን እኔ church እዚህ ላይ እዚህ በቃ እንደዚህ ያለ ሰው አለና እነሱን ሰብስቤ መጸለይ እፈልጋለሁና የጸሎት ብላ ሰጠ እና underground የሰጠን ሰባትንን ስምንት ጥሩ ጸሎት ጀመርን። በኋላ ግን it became wild። ምክንያቱም እኔ culture ኤ አሜሪካን ነው፣ ስዊድን ትንሽ እነሱ እና በትግርኛ እና በዚህ ሁኔታው በጣም ግን ያው ጥማት አለኝ። ሁኔታዎቹ መልካም አልነበረም እና ምን ተሰማኝ በዚህ መካከል ላይ ወጣቶች በዚህ ውስጥ እግዚአብሔር እንደጠራኝ ለመልካም ነገር ለዓላማ እንደሆነ ገባለሁኝ እና ወጣቶችን ሰበስብና ጌታን አገለግላለሁ ብዬ ብሩስ ቤትስን ፓስተሩን እስቲ እንደዚህ አስባለሁ ቅዳሜ ቅዳሜና አንድ ጥሩ የሆነች church በቃ ወደ 50 60 ሰው ልትሰበስብ የምትችል ቦታ ነበረች እና እዛ ላይ ይህ ቦታ መሰብሰብ ትችላለህ። ከዛ እኔ ወጣቶቹን ነገርኳቸው እና እነዚህ ትልቆች ሰዎች ከኔ ጋር የሚሰበሰቡ እንዳስብ ያለውኝ ቅዳሜ ቅዳሜ ካሁን በኋላ ወንጌል ለወጣቶች እሰብካለሁ ብዬ ነገርኳቸው እና የዛን ጊዜ መቼም the response was very amazing ነው። ተሰብስቦ ጸልየው አንዱ ምን አለ፣ ደወለና ኧረ ተው አለኝ፣ እሳት ከሰማይ ወርዶ ሲበላ እያየን ነው፣ ይሄ ነው ትንቢት መጥቷልና እንዳትነካ ይለኛል። እኔ ደግሞ okay, if that's the case, time will tell አልኩት። It's okay አልኩና ጀመርኩ። ወጣቶች መሰብሰብ ጀመሩ። 3 ሳምንት 4 ሳምንት አልቆይም፣ እነሱም መጡ እና ቸርቹ በዛ ተጀመረ ስጀምረው ማለት ነው። እና ከዛ በኋላ ብዙ ውጣ ውረድ ነበረው። ሰውን መሰብሰብ ጀመረ። እኔም ያው አገባው። ባለቤቴም ትልቅ ለህይወቴ ትልቅ በረከት ብቻ ሳይሆን culture ኡንም ቋንቋውንም ብዙ ነገሮች እንድማርን ትልቅ በረከት የሆነችኝ ማለት ነው። She is the one who introduced me በእንትኑ ላይ። I was happy in many ways and maybe some bad and tough time also I've went through። ስለዚህ የቸርቹ አጀማመር እንደዚህ ይመስላል።
እግዚአብሔር ይመስገን። እንደው ከቸርቹ አመሰራረት በፊት የፓስተርነት ሹመትም ተሰጥቶ ነበር። እሷንም ታነሳታለህ ብዬ አስቤ ነበረ።
አዎ፣ እና እኔ see, the culture is a problem። ብሩስ ቤትስ እኔን ነው የሚያቀኝ፣ I'm communicator እና አንድ ቀን እንዲሁ simply ደስታ ላይ አልኩት፣ እሁድ ትመጣለህ እና ለፓስተርነት ጸልይልህ አለኝ። እሺ አልኩኝ። እኔ ደግሞ ለማንም ሰው አልተናገርኩም። አንድ እህት ነበረች ብዙም አብረን የምንጸልይ፣ ወርቋ ትባላለች እና ኢየሩሳሌም church ነው የምትመላለሰው፣ አማርኛ ተናጋሪ ነች። እና እንዲህ ከሆነ ብዬ እሷን ያናገርኳት እና እሁድ እንደዚህ ብሎ ጠርቶኛል እና እሄዳለሁ ይጸልይልኛል አልኳት። ለእኔ it wasn't a big deal። በኋላ እሁድ መጣው፣ ባልኮ እዛ እንትን ላይ ነው የተቀመጥኩት። ሰብኮ ሲጨርስ ደስታ ና ና አለኝ እና I'm 23 or 20, I don't know, that's where I am, 24። እና ወረድኩ። እጇን ጸለየልኝ። ሲያበቃ "You are a pastor" አለኝ። እኔ ደግሞ "I'm a pastor" ብዬ ሄድኩኝ እና ስነግራቸው እኔ ፓስተር ነኝ አልኳቸው። ከየት መጥተው ምን በቃ ነገሩ it was out፣ በቃ ጭንቅ ያለ ነገር ጨነቃቸው። ምንድን ነው ችግሩ? እንደሱ አይደረግም። እንዴት ነው መነገር አለበት፣ መጸለይ አለበት፣ መበላት አለበት፣ all እንትን መሆን process መሆን ያለበት no። ብሩስ ቤትስን ሂጄ ነገርኩት። አይ ይሄ ያደረግከው ነገር አይሰራም፣ it doesn't count አልኩት። ምንድን ነው የሚያስፈልገው? አይ ሰዎቹ መነገር አለባቸው፣ እንደገና ሁኔታዎች መሰራት አለበት፣ ሰው መምጣት አለበት፣ ማየት አለበት። ነው እሺ እንግዲያው ቀጠሮ እናድርግ። ራሱ መጥቶ ቀጠሮ አደረገ። በዚህ ቀን እንደገና መጥቼ ጸልይለታለሁ፣ be ready አለ። እሱ አይገባውም ነገሩ። ለካ ነገሩ እግዚአብሔር ለመልካም ሊያደርገው የፈለገው ነው። እሺ ተባለ። እንደው እኔ ያላሰብኩት ነገር ድግስ ተደገሰ፣ ንግግር መጣ፣ ወሬ ወጣ። እናቴ በጣም ደስ አላት። ቄስ ልሆን ነው ስላልኳት መስቀል ይዛ ነው የመጣችው gift እና በቃ ጓደኞቿን ይዛ መጣች። ቤቱ ሞላ እና እነሱ ፊት ደግሞ እጁ አኑሮ ፓስተር ነው ብሎ ቄስ ነው ብሎ እጁ አኑሮ ጸለየልኝ እና that's how it is። እና ያ ነገር በጣም ትልቅ ነገር ነበር የፈጠረው። ግን ያው ቀጠለ።
ተቀበሉት አልተቀበሉት ብዙ ነበሩ። It was so tough sometimes as a young man የምታሳልፋቸው ነገሮች እና አንዳንዱ የቅናት መንፈስ የነበራቸው ሰዎች፣ I mean, I just don't want to remember it. They just want to fight all my life። ግን እግዚአብሔር ከዛ አውጥቶ ብዙ ነገር መልካም አደረገ።
እግዚአብሔር ይመስገን። እንግዲህ በጣም ወሳኝ ወደ ሆነው ሀሳብ ደግሞ ልንገባ ነው። በተለይ እንግዲህ ከቀረጻ በፊት ከአንተ ጋርም የተወሰነ ቆይታ አድርገን ነበር እና ብዙ ወጣቶች ይማሩበታል ብዬ አስባለሁ። በአገልግሎትም ውስጥ ያሉ ሰዎች እንዴት አድርገው ቤተክርስቲያንን መምራት አለባቸው፣ እግዚአብሔር የሰጣቸውን vision፣ እንደገና እግዚአብሔር የሚሰጣቸውን ሰዎች ደግሞ በምን አይነት ልክ አብረው መሄድ አለበት፣ እንዴትስ ደግሞ ማየት አለብን የሚለውን ሀሳብ የምናነሳበት ነው። እና እንግዲህ ቤተክርስቲያን ከተመሰረተች በኋላ አገልግሎትም እየሰፋ የመጣበት ሁኔታ ነበረ። አንድ ደግሞ አብሮህም የሚያገለግል ነቢይ ከኢትዮጵያ ወደ አንተ የሚመጣበትም ክስተት ተፈጥሮ ነበር ማለት ነው። እንግዲህ ያ ነቢይ አንተ ጋር ከመጣ በኋላ ደግሞ ብዙ የተፈጠሩ ክፍተቶች አሉ፣ ድክመቶች አሉ፣ ጉድለቶች አሉ፣ የልብ ስብራቶች አሉ እና እስቲ ፓስተር ያንን
Yeah, እንግዲህ ቸርቹ ተደራጅተዋል። We have a lot። እኔ ደግሞ በጣም ብዙ international wise even በስዊድን እግዚአብሔር በጣም አክብሮኝ ያለንበት church was very solid፣ ፊላደልፊያ church፣ እና we've come to the top በቃ በአሁኑ በዚህ ሰዓት። እና በዛ ሰዓት ውስጥ እንግዲህ it's history of the church። ታሪካችን እንግዲህ ብዙ መልካም ነገር አለው፣ ብዙ ደግሞ ባትፈልገውም it's history, it's there። እና እንግዲህ እኔ ቄስ የምወደው ሰው ነው፣ የእግዚአብሔር ሰው ነው። ስዊድን ሊያገለግል መጣና ደስታ ላይ አንድ አለ፣ በጣም fire ነቢይ ነው፣ እግዚአብሔር የሚጠቀምበት፣ ቢመጣ በቃ ብሎ በቃ ደጋግሞ እንግዲህ ይሄ እሱ ጋር አገልግሏል። በሆነ መንገድ መቼም ጥሩ impression በሱ ላይ ለቆ ሂደዋል። እና እኛ ደግሞ he's just a fire evangelist, wow, revivalist ነው። በጣም ነው የወደድነው እና በቃ እሺ ብለን ይህንን ልጅ እዚህ አዲስ አበባ ነበረ እና ጠራነው እና ቪዛውን አድርገን ጠራነው። ስንጠራው ጊዜው ደርሶ ወደ ስዊድን መጣ እና ሲመጣ እንግዲህ እኔ to be honest የመጀመሪያው chapter፣ የመጀመሪያው impression, it was an amazing. He proved to us in every level that he was a man of God. በትህትናው፣ በፍቅሩ፣ በቃ ቃሉም ሲሰብክ እያለቀሰ ነው። ደግሞ እንደሱ አይነት ሰው such revivalist እስካሁን ድረስ አላየውም። በቃ ሌላ ነገር ነው። ስብሰባውን መቆጣጠር የሚችል በቃ so much power እና በቃ እንዲያው ወዲያው እንደመጣ እኔ አሜሪካ ነበርኩ። እንዲያውም የደረሰበት ቀን ከ airport መጥቶ እሳ ውስጥ ገብቶ በቃ እና በቃ ምን አለ ሲነግሩኝ ነው እና ከእንትን አምጥቶ እዛ ላይ እና ሰባኪ ሌላ ነበረ እና መልእክት አለኝ ብሎ ገባ። በቃ የዛን ጊዜ ያው እንግዲህ በኋላ ነው የምናውቀው የሰውዬ አራዊት እንደሆነ፣ totally ራሱን ደብቆ ማንነቱን ደብቆ ለጥፋት እንደመጣ በኋላ ነው የተረዳን። ግን የዛን ጊዜ ሂጂ በቃ እዚህ ቦታ አንድ እህት አለሽ፣ አስቴር ትባያለሽ። The way they do it, that mechanism. እንዲያውም ሌላ ስም ይመጣል። አርአያ የሚባል ሰው አለ። አዎ አባቴ ነው። It just ሰው እንዲህ አይነት ሰምቶ አያውቅም። ክውን ያለው በቃ ነገሮቹ የዛን ጊዜ ነው captured የሆነው። ከዛ ጀመረ። ልጁ ደግሞ በቃ just was a highway እና ከከተማ ከሀገር ቤት ከምን ሰው መሰባሰብ ጀመረ። እንደ በቃ የመጀመሪያው ነገር እኔን በቃ እንደው ምን ልበልሽ እንደው አፍራለሁ፣ አሁን ልናገርበት አፍራለሁ። እግሬ ስር ይወድቃል። በቃ በየጊዜው መድረክ ላይ ሳይሆን ጉንጬን እየመጣ ነው። በቃ እንዳንተ he so ugly so ነገሩ ማለት ሰው በቃ እንደዛ አይነት ሁኔታ እየሄደ እኔ ራሴ በቃ የዛን ጊዜ እግዚአብሔር ደረሰልን፣ እግዚአብሔር አየልን። በቃ ህይወታችን በቃ ሰው ተሰባሰበ። በቃ ሁኔታችን አገልግሎታችን እሱ ራሱ በቃ የሚናገረው ስለኔ ሌላ ነገር ነው እና ከዛ በኋላ ግን የ10ኛው ዓመታችን እኔና ልጆቼ ከሚስቴ ጋር ወደ ካናዳ ከዛ ወደ አሜሪካ የአንድ ዓመት የአንድ ወር ተኩል ጊዜ በቃ እረፍት ወስደን በቃ 10 ዓመታችን ልና celebrate ለማድረግ። በዛ ጊዜ ውስጥ ይሄ ሰውዬ ምን ልበል እንዳለ እንደሱ የመሰሉ ሰዎችም አገኘ። ያው እሱ አዎ፣ opportunities now በቃ እና እነሱ ናቸው ደግሞ አገኘ።
እዛው church ውስጥ ማለት ነው።
አንድም ነበረ ያው master planner እና እሱና ሁለቱ ነው ሌላ disciple አድርገው በቃ እያንዳንዱ ሰው ላይ አእምሮ ውስጥ መርዝ ረጩ። I was just ስለኔ በቃ it was for destruction፣ በቃ ሞት፣ it was for kill፣ በቃ ከባድ የሆነ ነገር ነው የተፈጸመው። እና በየቤቱ እየገባ አንዳንድ ሰዎች ከኔ ሊያላቅቃቸው የማይችላቸው ሰዎች እነሱ ላይ አንዳንድ መጥፎ ነገር ይዞ ሂዶ አንቺን እኮ እንደዚህ ነው የሚልሽ፣ ስለ ባልሽ እንደዚህ ነው፣ ስለ ቤት ያ እንደዛ አይነት method ተጠቅመው ሰውን በሙሉ እንዳለ እኮ ነው፣ አፈር ነው የቀረው፣ አመድ ነው የቀረው። እኔና ባለቤቴ በቃ ምን መጣብን እንደዛ ሁሉ በቃ ከፍ ብለን አሁን እንደገና ዝቅ፣ በቃ በአይናቸው ፊት በቃ there was no life። እንዴት ተሳቀቅን፣ እንዴት ተጨነቅን። ከባድ የሆነ ነገር ነው የሆነው እና በቃ የምናየው ነገር በጣም አስጨነቀን። ወዴት ነው የሚሄደው? እንደዛ የሆነ አንዲት እህት ተነሳች። ከዛ በፊት ብዙ ነገር ስለ እሷ ማቅ የለን፣ ግን እግዚአብሔር ለእኔ ያነሳት ነው ምለው። እፈልግሃለሁ አለችኝ። እሺ አልኩ። ተለያት አለችኝ። ይሄ ሰውዬ ይህን ሁሉ ህዝብ ይዞት ይወጣል አለችኝ። ይፈጸማል። ይሄ የስራዬ ብለህ እወቀው፣ ይሄ ይሆናል። እግዚአብሔር ግን መንገድ አለው። ስለዚህ እንጸልያለን። ሆነ ደግሞ ውስጣችን እንዴት በቃ እኔና ኤልሲ it was our worst toughest time. My wife was carrying that burden ውስጧ እና በቃ ያው ኃይሏ ጸሎት ነው። ስትጸልይ እንደ ክብደቱ በጣም ጫናው እሷ ላይ ኃይለኛ ስለነበረ ከመኝታው ወጥታ ወደ ማድ ቤት ነው ወደ ሽንት ቤት ስትሄድ ኮሪደር ላይ ወደቀች፣ faint ሆነች። ያን ያህል ነው የገባኝ። ምን ያህል ማንም ሰው አያውቅም። What we have gone through, nobody። የዛን ጊዜ ለነሱ በቃ አንድ ነቢይ ያገኘን ብሎ በቃ እኮ አመቶች እኔ ያገለገልኳቸው፣ ያጋባኋቸው፣ ያጠመቅኳቸው ሰዎች እኔ ላይ በቃ ተነስተው እኮ በጣም ብታይ የሚገርም ነው። መግለጫ የለውም፣ ግን ይገባኛል። ምክንያቱም ይህን ሰውዬ አሁን they have given him a position፣ አምላክ ነው፣ ጌታ ነው፣ በቃ ይሄ ሰውዬ ልዩ ነው። That's it። እና በዛ ሁኔታ ውስጥ በጣም ከባድ የሆነ ነገር አሳለፍን። ጊዜው ደረሰ እና ምንድነው action የሚያደርጉበት፣ እኔን excommunicate የሚያደርጉበት፣ በር ዘግተው እርስ በራሳቸው ስትራቴጂ የሚያወጡበት፣ አንድ 10 ሰዎች በራቸውን ከፍተው ዘግተው ተጠርተው ለዚህ mission እንዴት አድርገው እኔ እንደሚያወጡኝ የሰጣቸው፣ ይሄ በካሴት ሰምቼዋለሁኝ። የተነገረው ቃል በካሴት ሰምቼዋለሁኝ።
በዚህ ሁሉ አንተ church ውስጥ እያገለገለ ነው።
አዎ፣ እነዚህ ሰዎች እኔ ጋር አሉ፣ ግን እሱ ጋር ደግሞ ሌላ የተለየ የራሱ የሆነ እኔ የቀኝ እጄ እኔ ጋር አብሮ ቸርቹ ሲመሰረት የነበረው he's part of them now።
አላቸው።
የገንዘብ ያዥ ነው። He's part of them። Betray ያደረገኝ አንዱ እሱ ነው። እና ከዛ በኋላ
አይዞህ።
It's tough። የምትወዳቸው፣ ያጋባሃቸው፣ ያጠመቅካቸው፣ I don't know what happened and it was like ምንም ነገር አልቀለም። በቃ ነገሮቹ ቤት ዘግተው ምን ይላቸዋል? እኔ የጠራኋችሁ ምክንያት ይላቸዋል፣ እናንተ ስትታገሉ አንድ ትልቅ ስጋ ልታወጡ ብላችሁ ከፊላደልፊያ ከዛ ከ church እኔ መድረክ ልታወጡ ብላችሁ ስትታገሉ እኔ መጣሁ በመካከል ይላቸዋል። እኔ እኮ ይሄን በካሴት ሰማዋለሁ። ምን እያደረጋችሁ ነው አልኳቸው አለ። ይህንን ስጋ መውጣት እምቢ አለን አሉ ትላላችሁ ይላል። ይሄ ራእይ እኮ ነው የሚነግራቸው። እና እኔ ደግሞ ሰንጥ ያወጣሁና ይሄንን slice አድርገህ ነው የምታወጣው፣ ይሄንን ቆራርጠህ ነው የምታወጣው።
ስለዚህ የጠራኋችሁ ለመቆራረጥ ነው። ይሄ ስጋ ደግሞ ደስታ ነው፣ ቆራርጠን እናወጣዋለን። ትቆራረጣላችሁ ወይ ከኔ ጋር? አዎ አዎ ይላሉ። ድምፁ ይሰማል። ይስቃሉ፣ ያጨበጭባሉ።